ወደፊት ሂድ!
ጤናና ሰላም ፍቅርና በረከት ለሁላችሁ ይሁን። በላቀ ፍቅር የምወዳችሁ ውድ የሻምር ቲዩብ ቤተሰቦች፣ በመጀመሪያው ቪዲዮዬ ቃል በገባሁላችሁ መሰረት እነሆ ሁለተኛውን ክፍል ወደ እናንተ ለማድረስ ዛሬ ተገኝቻለሁ ማለት ነው። በቀጥታ ወደ ሁለተኛው ቪዲዮ ከመግባቴ በፊት ግን ለቻናሌ አዲስ የሆናችሁ ወገኖቼ subscribe በማድረግ እንድታበረታቱኝ፣ እንዲሁም ደግሞ ወደምትጠቀሟቸው ማንኛውም social media ፌስቡክ ሊሆን ይችላል፣ ቴሌግራም፣ ኢሞ ወዘተ እናንተ ወደምትጠቀሟቸው social media ዎች የዩቲዩብ ቻናሌን link እንዲሁም ደግሞ የምለቃቸውን ቪዲዮዎች link share በማድረግ ሌሎችም እንዲመለከቷቸውና subscribe እያደረጉ እነሱም ተጠቃሚ እንዲሆኑ እንድታደርጉ በአክብሮት ጋብዛለሁ። እጅግ በጣም በላቀ ፍቅር ነው የምወዳችሁ። በቀጥታ ወደ ሁለተኛውና ቃል ወደ ገባሁላችሁ ቪዲዮ አመራለሁ ማለት ነው። እንግዲህ ከዚህ በፊት እንደምታስታውሱት በመጀመሪያው ቪዲዮ የበለቀኩት እና ባሳወኳችሁ መሰረት የሰው ልጅ ባህሪያት ምን ምን ይመስላሉ በተወሰነ መልኩ፣ የተሟላ አይደለም። Actually የሰው ልጅ ባህሪ እኔ በገለጽኩት ልክ ብቻ ተገልጾ የሚያልቅ አይደለም። እንዲሁም ደግሞ እኔ የገለጽኳቸው አራት ባህሪያት ብቻ ናቸው። ከዛም በላይ የሰው ልጅ እጅግ በጣም በርካታ ባህሪያት አሉ፣ ተጨማሪ ባህሪያት ማለት ነው። እነሱ በጊዜ ሂደት ምናልባት በአንድም በሌላም የምናነሳቸው ይሆናል ብዬ ነው ያለፍኳቸው። በዋናነት ግን ሁላችንም የሚመለከቱ፣ ሁላችንም የሁላችንን ማንነት የሚዳስሱ ብዬ ያሰብኳቸውን አራት ባህሪያት በእድሜ እየገደብኩኝ ከነመገለጫዎቹ ለማቅረብ ሞክሬያለሁኝ። በዛሬው ዕለት እንግዲህ ከዚህ በፊት ቃል በገባሁላችሁ መሰረት ለመመልከት የወደድኩት የሰው ልጅ ለምንድን ነው የሚከፋው? ባህሪያቱ ከዚህ በፊት በተመለከትናቸው መልኩ የሚገለጽ ከሆነ የሰው ልጅ ክፋት ወይም ደግሞ የሰው ልጅ የሚከፋው ባህሪ ወለድ ስለሆነ ነው ወይ፣ ወይም ደግሞ ከባህሪው የመነጨ ነው ወይ ክፋቱ የሚለውን ነገር በተወሰነ መልኩ ለመዳሰስ እንሞክራለን። ስለዚህ የዛሬውን ሁለተኛውን ርዕሰ ጉዳይን ሰውና የክፋት ስራዎቹ በሚል ርዕስ ተነስቼ የተወሰነ ነገር ማለት ፈልጌያለሁ። በነገራችሁ ላይ ወዳጆቼ ይሄ ርዕስ እጅግ በጣም ሰፊ ነው። እውነት ለመናገር እኔ አጠር አድርጌ በአንድ ቪዲዮ ብቻ ወደ እናንተ ለማድረስ አስቤ ነበር። ነገር ግን የሚሆን አይደለም። በጣም ይሰፋል። ሀሳቤ በጣም እየሰፋ እየሰፋ በጣም በርካታ ነገሮችን ሳብ ሳብ እያደረኩኝ ለማካተት ተገድጃለሁኝ። ያ ሲሆን ደግሞ በአንድ ቪዲዮ ወደ እናንተ ለማድረስ አስቸጋሪ ይሆናል። አንደኛ ቪዲዮ እየረዘመ በመጣ ቁጥር የእናንተንም ጊዜ መሻማት ሊሆን ስለሚችል አጠር አጠር ባሉ ቪዲዮዎች በተቻለ መጠን እውነት ለመናገር እንደው በእርግጠኝነት ትወዱታላችሁ፣ ደስ እያላችሁ እየተማራችሁበት እየተዝናናችሁበት ታዳምጡታላችሁ ብዬ ነው የማስበው። ስለዚህ ለዛሬ አንዷን ርዕሰ ጉዳይ ብቻ ነው እንዳነሳ የወደድኩት። በዚህ ሰውና የክፋት ስራዎቹ በሚለው ርዕሰ ጉዳይ ስር ወደ አምስት ጭብጦች አሉ፣ ወይም ደግሞ በዋናነት እመለከታቸዋለሁ ብዬ ያሰብኳቸው፣ በተከታታይነት ቪዲዮ እየሰራሁ ወደ እናንተ አደርሳቸዋለሁ ብዬ ያሰብኳቸው አምስት ርዕሰ ጉዳዮች አሉ። የመጀመሪያው ክፋት ምንድን ነው የሚለው በራሱ በጣም ረጅም ጊዜ ወስደን ብንነጋገርበት፣ በተለያየ መንገድ define ሊደረግ የሚችል፣ በተለያየ መንገድ ትርጓሜና ብያኔ ሊሰጠው የሚችል ጉዳይ ነው። እሱን ነው ዛሬ እንድናይ የፈለግኩት። ከዚህ አልፌ መሄድ የምችል አይመስለኝም። ቀጥሎ ግን እንዲያው highlight ለመስጠት ያክል ክፋት ከስህተት በምን ይለያል? ክፋት ስንል ራሱን የቻለ አንድምታ አለው፣ ራሱን የቻለ መገለጫ አለው፣ ራሱን የቻለ ማንነት አለው። ስለዚህ ከስህተት በምንድን ነው የሚለየው የሚለውን በአንድ ቪዲዮ በተለየ ሁኔታ እመጣላችኋለሁ። ከዛ ውጭ የክፋት ምንጮች ምን ምን ናቸው የሚሉትን ደግሞ በጣም ዘርዘርና ሰፋ ባለ መልኩ፣ ምናልባትም ሰፋ ያለ ጊዜ የምንወስደው እዚህ ላይ ነው ብዬ አስባለሁኝ። ምንጮቹን በጥልቀት እንመለከታለን። ከዛ በአራተኛ ደረጃ የክፋት ስራ ውጤቶች ምን ምን ናቸው? አንድ ሰው ክፋት ከሰራ በኋላ ምን ምን አይነት ውጤቶች ይጠበቃሉ? Personally ሰውየው ላይ የሚያመጣው ውጤት ምንድን ነው? እንደገና ደግሞ externally የሚያመጣው ውጤት በተጨባጭ ምን ይመስላል የሚለውን እንመለከታለን። በአምስተኛና በመጨረሻ ደረጃ የምንመለከተው ክፋት ላለማድረግ ምን እናድርግ፣ የመፍትሄ ሀሳብ፣ ችግሮቹን ብቻ አንስቶ ማለፍ የመፍትሄ አካል መሆን ነው ተብሎ ስለማይታሰብ መፍትሄዎቹን ደግሞ ለማስቀመጥ እንገደዳለን እና በአምስተኛው እና በመጨረሻው ቪዲዮዬ ይሄኛውን አስቃኛችኋለሁ። ዛሬ ግን ክፋት ምንድን ነው?
የሚለውን እናነሳለን። ከዛ በፊት መግቢያ ይኖረኛል። መግቢያ የሚያተኩረው የሰው ልጅ የውሃ ልክ መሰረቶች የሚባሉ ሶስት ነገሮች አሉ፣ እነሱ ላይ ነው። እነሱን በጥልቀት ከተነተን በኋላ ክፋት ምንድን ነው ወደሚለው እንመጣለን። ምክንያቱም እነዚህን ሶስት ነገሮች ለመተንተን የምገደድበት መሰረታዊ ምክንያት ምንድን ነው? የሰው ልጅ ክፋትም ለመስራት ደግነትም ለማድረግ ወይም ደግሞ ደግ ነገርም ለማድረግ ሙሉ ነፃ ፈቃድ ተሰጥቶታል። ይሄ ነፃ ፈቃዱ የሚመነጨው ደግሞ ከአእምሮ ነው። እናያቸዋለን ብዬ ካሰብኳቸው ከያዝኳቸው ሶስት መሰረታዊ አምዶች መካከል ደግሞ አንደኛው አእምሮ ነው። ስለዚህ መጀመሪያ ሶስቱንም ላስተዋውቃችሁና ተራ በተራ ሶስቱንም እናያቸውና እንመለከታቸውና መጨረሻ ላይ ከክፋት ጋር የሚያገናኛቸው ነገር ምንድን ነው? ወይም ደግሞ ክፋት እንድንሰራ really እነዚህ ነገሮች መነሻዎች ናቸው ወይ፣ ወይስ ደግሞ እኛ እንደው አፈንግጠን ከእነሱ እሳቤ፣ ከእነሱ ፍላጎት፣ ከእነሱ ተፈጥሯዊ ባህሪ ውጭ አፈንግጠን እየሄድን ነው ወይ ክፋት የምንሰራው የሚለውን ነገር በጥልቀት እንመለከታለን ማለት ነው። ሶስቱ የሰው ልጅ የስብዕና አምዶች አንደኛ አእምሮ ነው፣ ሁለተኛ ሕሊና ነው፣ ሶስተኛ ስጋ ወይም flesh ይሉታል በእንግሊዝኛው። እነዚህ ሶስት ነገሮች የሰው ልጅ የህልውና ወይም ደግሞ የስብዕና አምዶች ናቸው። ሶስቱን በተናጠል በጣም አጠር አጠር ባለ መልኩ እናያቸውና በቀጥታ ለዛሬ ወደ ያዝነው central idea እናመራለን ማለት ነው። አእምሮን እንመልከት መጀመሪያ። እንግዲህ የሰው ልጅ ነፃ ፈቃድ ከፈጣሪው ተችሮታል። ውድ የሻሚር ቲዩብ ተከታታዮች ይህን ሁላችሁም እንድትይዙ ትፈልጋለሁ። የሰው ልጅ ነፃ ፈቃድ ከፈጣሪው ተችሮታል። የወደደውን ሁሉ እንዲያደርግበትም የተቸረው ነፃ ፈቃድ የተመሰረተው ደግሞ አእምሮ ላይ ነው። ስለ አእምሮ ነው እያየን ያለ ነው፣ እንዳንዘናጋ ያዙልኝ። አንደኛ የሰው ልጅ ነፃ ፈቃድ ከፈጣሪው ተሰጥቶታል። የሰው ልጅ የተሰጠው ነፃ ፈቃዱ ደግሞ የተመሰረተው ደግሞ አእምሮ ላይ ነው። ለምንድን ነው ፈጣሪ ለሰው ልጅ ነፃ ፈቃድን ሲሰጥ አእምሮ ላይ ያደረገ ወይም ደግሞ አእምሮ ላይ የሳለለት የሚለውን ነገር እንመለከታለን። እንግዲህ አእምሮ ምን ያክል powerful እንደሆነ፣ አእምሮ ምን ያክል ለሰው ልጅ የተሰጠው ትልቁ ትልቁና ምናልባትም ከእንስሳት ለመለየቱ አይነተኛ እና የመጀመሪያ ምክንያት የሆነው ነገር እንደሆነ እንመለከታለን። ወደ በኋላ ላይ ስለምንመጣበት በንጽጽርም እያየን ከእንስሳት ሰው እንዴት ይለያል፣ ምሁራን በምን አይነት መልኩ ነው define የሚያደርጉት፣ reality ው ምኑ ጋር ነው ያለው የሚለውንም እንመጣበታለን። ነገር ግን ፈጣሪ ለሰው ልጅ ነፃ ፈቃድ ሰጠ። ይሄኛውን ነፃ ፈቃዱን ደግሞ አይምሮ ላይ መሰረተው ማለት ነው። እንግዲህ ለሰው ልጅ የተሰጠው ነፃ ፈቃድ በጎም ክፋትም መስራት የሚያስችለው ነው። በጎም ክፋትም መስራት የሚያስችለው ነው። ያ ማለት ምንድን ነው? በኑባሬ ደረጃ ወይም ደግሞ exist በማድረግ በመኖር ደረጃ ክፋትም ወይም ደግሞ ክፉ ግብርም ክፉ ተግባርም በጎ ተግባርም አለ ማለት ነው። ያ ማለት ምንድን ነው? እንግዲህ እግዚአብሔር ለሰው ልጅ ነፃ ፈቃድ ሲሰጥ አይምሮ ላይ ሲስልበት የሰው ልጅ በጎም ደግም ነገር ማድረግ እንደሚችል ወይም ደግሞ ማድረግ ይችል ዘንድ ነው ነፃ ፈቃድ የሰጠው ማለት ነው። ነገር ግን ክፋትም አለ፣ ደግነትም አለ። መካከል ላይ ደግሞ ነፃ ፈቃድ ሰጥቼሃለሁ። ይህን ነፃ ፈቃድ ደግሞ አይምሮ ላይ ስየዋለሁ። ነፃ አይምሮን ተጠቅመህ ነፃ ፈቃድን ተጠቅመህ በጎም ደግም ነገር ማድረግ በጎም ነገር ክፉም ነገር ማድረግ ትችላለህ ሲል እግዚአብሔር የክፋትን ምንነት ሳያስረዳ አይደለም። ወይም ደግሞ ክፋት መጨረሻ ላይ ውጤቱ በሰው ልጅ ላይ የሚያመጣውን ነገር የሚያመጣውን በጎ ያልሆነ ነገር ደግሞ ሳያስረዳ ደግሞ አይደለም። በጎ ነገር ብንሰራም ደግሞ የምናገኘውን ጥቅም በዛው ልክ ደግሞ ሳያስረዳም አይደለም። በደንብ አስረድቶ ነው። ወደዚህ ልምጣ። እንግዲህ አንድ ሰው በጎ ቢሰራ በዋናነት በሶስት መንገድ ተጠቃሚና ተሸላሚ ይሆናል። የመጀመሪያው በሕገ ፈጣሪ ነው። እንግዲህ አብዛኞቻችን እምነት አለን። እኔም እምነት አለኝ። ሌሎቻችሁም አብዛኞቻችሁ የሻሚር ቲዩብ ተከታታዮች በየፊናችሁ እምነት አላችሁ። እንደውም እንደሚባለው እኮ አሁን ይሄ ሰሞኑንም በተደጋጋሚ በየሚዲያው በየመጣጥፎቹ የምንሰማው የኢትዮጵያ ሕዝብ ከ95%ቱ አንዳንዶች 99 የሚያደርሱታል በድፍረት አማኝ ነው ይላሉ። በነገራችሁ ላይ እንደው በጥልቀት ወደዚህ ነገር እንዳልገባ እንጂ አማኝ ስንል የአማኝ መገለጫው ምንድን ነው? መስፈርቱ ምንድን ነው? አንድ ሰው አማኝ ነው ለመባል ወይም ደግሞ እምነት አለው ለመባል መገለጫው ምንድን ነው? እኔ እውነት ለመናገር ሰው ሆኖ ተፈጥሮ በዚህ ምድር ላይ ሰው ሆኖ ተፈጥሮ ሁለት እግር ሁለት እጅ ኑሮት በአካለ በአምሳለ ፈጣሪ ተፈጥሮ በዚህ ምድር ላይ ስጋ ለብሶ ግዘፍ ነስቶ እየተመላለሰ ያለ ሰው እምነት የለውም ብሎ ለማለት እኔ አልደፍርም። አለው፣ ሁሉም ሰው እምነት አለው። በምድር ላይ ያለ ሰው በሙሉ እምነት አለው። እንዴት እንዲህ ልትል ቻልክ ካላችሁኝ፣ አንድ በእኛ context ወይም ደግሞ በእኛ ተጨባጭ ሁኔታ፣ እኛ በምናስበው በእኛ ማዕቀፈ እሳቤ እምነት የለውም ብለን የምናስበውን ሰው እምነት አለው ብለን ብንጠይቀው እምነት የለኝም ነው አይደለም የሚለን፣ ምንም ጥያቄ የለውም። ያ ሰው እምነት የለኝም ሲል በሌላ ቋንቋ እምነት አለኝ እያለ ነው። ምክንያቱም አለማመኑ በራሱ እምነት ነው ለኔ። አለማመኑ በራሱ እምነት ነው። ስለዚህ የማያምን ሰው በራሱ እምነት አለው ብዬ ካመንኩኝ በምድር ላይ ያለ ሰው በሙሉ እምነት አለው እንደማለት ነው ድምዳሜው፣ አይደለም። የምናምነው ነገር ነው የሚለያየው። እስልምና፣ ክርስትና፣ Jehovah Witness፣ ፕሮቴስታንቲዝም፣ ቡዲዝም፣ ሌላም ሌላም የምናምነው ነገር ነው። አለማመን በራሱ እምነት ስለሆነ ለዛ ሰው personally ለዛ ሰው ለእኔ እምነት አንድ ሰው የለውም ብሎ ለማለት ይቸግረኛል። እና almost ሁሉም ሰው እምነት አለው ለእኔ anyways። ስለዚህ አንድ ሰው እምነት አለው ማለት ደግሞ እንግዲህ ወደዚህ ቀደም ብዬ ወደ አነሳው ጭብጥ ስመጣ አንድ ሰው በጎ ቢሰራ በህገ ፈጣሪ ተሸላሚ ይሆናል ማለት ነው። ሁላችንም ተስፋ መንግስተ ሰማያትን ወይም ደግሞ በተለይ ክርስቲያኖች በተስፋ ነው የምንኖረው፣ ክርስቲያን በተስፋ ነው የሚኖረው ይባላል። እንግዲህ ያ ማለት ምንድነው? ተስፋ የምናደርጋት መንግስተ ሰማያት አለች ማለት ነው። ከዚህ ምድር የዚህን የምድር ቆይታችንን ጨርሰን ወደ ሌላኛው ዓለም shift በምናደርግበት ሰዓት ሌላ ተስፋ የምናደርገው ዘላለማዊ ዓለም አለ ብለን ነው የምናስበው፣ ገነት መንግስተ ሰማያት። ስለዚህ ገነት መንግስተ ሰማያትን ለማግኘት ደግሞ ፈጣሪ የሚሰጠውን reward፣ ፈጣሪ የሚሰጠውን ሽልማት መጨረሻ ላይ ለማግኘት ደግሞ የተቀመጡ መስፈርቶች አሉ፣ የተቀመጡ ቅድመ ሁኔታዎች አሉ። እነዛ ቅድመ ሁኔታዎች ጠቅለል ሲሉ በአንድ ጥቅል በአንድ ፓኬጅ ስናስቀምጣቸው በጎነት ላይ የተመሰረቱ ናቸው። ስለዚህ አንድ ሰው በምድር ቆይታው በጎ ነገሮችን ካደረገ፣ በጎ ስንል እንግዲህ split ካደረግነው እጅግ በጣም ብዙ ነው። ነገር ግን ፓኬጁን ብቻ እናንሳ ብዬ ነው። እና በጎ ነገርን ካደረገ መጨረሻ ላይ በህገ ፈጣሪ reward ወይም ሽልማት ያገኛል ማለት ነው። ተስፋ የሚያደርጋትን ነገር ያገኛል ማለት ነው። በሁለተኛ ደረጃ አንድ ሰው በጎ ቢያደርግ ምን አይነት ሽልማት፣ ምን አይነት reward፣ ምን አይነት ጥቅም ያገኛል ስንል በህገ ልቡና ተጠቃሚ ይሆናል ወይም በህገ ህሊና። ያ ማለት ምንድን ነው? ህሊናን ለብቻው በራሱ መንገድ እንተነትነዋለን በኋላ። ነገር ግን የተወሰነ ከዚህኛው ጋር እንዲያው አዛምደን አቆራኝተን አዋህደን ለማየት ያክል ያመቸን ዘንድ አንድ ሰው በጎ ቢያደርግ ህሊናው ይረካል። በነገራችሁ ላይ ህሊና በጎ ነገር ብቻ እንዲስማማት ተደርጋ የተፈጠረች ነገር ናት። እኔ ብዙን ጊዜ ደፍሬ እናገራለሁ በምጽፋቸውም article ኦች በማገኘው መድረክ ስለ ህሊና ስናገር ህሊና በእያንዳንዳችን ውስጥ የተቀመጠች የእግዚአብሔር እንደራሴ ናት ብዬ ነው ደፍሬ የምናገረው ብዙ ጊዜ። ምክንያቱም አንድ ሰው ከበጎነት የራቀ ክፋት ባደረገ ቁጥር የመጀመሪያው አካል የሚጠይቀው አካል የራሱ ህሊና ነው። ፈጣሪ ወርዶ ለምን እንዲህ አደረግክ ከማለቱ በፊት ምናልባትም externally ወይ ጓደኛ ሊሆን ይችላል ወይ ቤተሰብ ወይ ሌላም አካል ለምን እንዲህ አደረግክ ብሎ ያንን ሰው ከመገሰጹ በፊት መጀመሪያ በጎ ባለማድረጉ የሚጠየቀው በህሊናው ነው። ስለዚህ ለህሊና all in all ክፉ ነገር አይመቻትም። ክፉ ነገር እንዲስማማት እንዲመቻት ተደርጋም የተፈጠረች ነገር አይደለችም። በጎ ነገርና በጎ ነገር ብቻ እንዲስማማት ተደርጋ የተፈጠረች ነገር ናት። ከበጎ ነገር በተቃራኒ ያለን ነገር በምናከናውንበት ጊዜ ደግሞ ትቆጣለች፣ ትከሰናለች፣ ትገስጸናለች። ቅጣትም አላት actually ወደ በኋላ ላይ እንመለከተዋለን። ስለዚህ አንድ ሰው በጎነት ላይ ብቻ የተመሰረተ ህይወት ካለውና ሁሌም በጎ ነገርን የሚያደርግ ከሆነ በሁለተኛ ደረጃ ከራሱ ህሊና reward ያገኛል፣ ሽልማት ያገኛል ማለት ነው። ያ ማለት ምንድነው? ይሄ mental satisfaction የምንለው፣ የአእምሮ እርካታ የምንለው፣ ብዙን ጊዜ የተቸገሩትን እርዱ፣ የተራቡትን አብሉ፣ የተጠሙትን አጠጡ፣ የታረዙትን አልብሱ፣ አቅመ ደካሞችን እርዱ። ይህን ስታደርጉ ግን ምንም አይነት የሚጨበጥ፣ የሚዳሰስ፣ የሚለካ፣ የሚሰፈር፣ የሚቆጠር ነገር ከሰዎቹ አትጠብቁ። ከዛ ይልቅ የምታገኙትን የአእምሮ እርካታና የህሊና እረፍት ገንዘብ አድርጉ ተብሎ ይነገረናል። እውነት ነው። እኔ በዚህ እስማማለሁ። ይሄ ሲባል ስለምንድን ነው እየተወራ ያለው ማለት ነው? ስለ ህሊና ነው እየተወራ ያለው። ስለዚህ ከህሊናችን የምናገኘው እርካታ እጅግ በጣም ትልቅ ነው ማለት ነው። በሶስተኛ ደረጃ በህገሰብ reward ሽልማት እናገኛለን ወይም ደግሞ ተመስጋኝነትን እናተርፋለን። ህገሰብ ማለት ምንድን ነው? እንግዲህ በምንኖርበት ዓለም ውስጥ እያንዳንዱ ሀገር ህግ አለው። ለምሳሌ ከትልቁ ስነሳ ህገ መንግስት አለ አይደለ? እንደገና ደግሞ በየዘርፉ ደግሞ ህግጋቶች ወይም ደንቦች አሉ። የምግብ ደንብ አለ፣ የመድኃኒት ደንብ አለ፣ የእንስሳትና የምናምን ሀብት ደንብ አለ፣ ምንድነው? በየሙያ ዘርፉ ደንቦች አሉ፣ የውጭ ፖሊሲ ደንብ አለ፣ ወዘተ ወዘተ። እንድናከብራቸው፣ እንድንፈጽማቸው፣ እንድናስፈጽማቸው የምንገደድባቸው frame ኦች ናቸው እነዚህ ማለት። ስለዚህ እነዚህ ደንቦች በሙሉ እንደው በእርግጠኝነት መናገር የሚቻለው ከላይ እስከታች ተፈጻሚነትን እንዲያገኙ ወደ መሬት የሚዘረጉት ህግጋትና ደንባት በሙሉ በጎና በጎ ነገርን እንድናደርግ እንጂ ክፋትን እንድንሰራ የሚያበረታቱ እንዳልሆኑ ይታወቃል። በተቃራኒው ግን ክፋትን ካደረግን ደግሞ ቅጣት የሚያስከትሉ፣ ይሄን ካደረግክ reward ታገኛለህ ወይም ደግሞ ይሄን ማድረግ ትክክል ነው፣ ይሄን አለማድረግ ግን ትክክል ነው። ትክክል አለመሆኑን ብቻ ደግሞ ገልጾም አይደለም የሚያልፈው። እንዲህ እንዲህ አይነት ህግ ትክክል ካልሆነ በዚህ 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 መልኩ ትቀጣለህ። እስከ ሞት ቅጣት ድረስ የሚያደርሱ ህግጋቶች እንዳሉ እናውቃለን አይደለ? ስለዚህ የሚያስቀጡ ህግጋቶች እንዳሉ ሁሉ በጎ ነገር ባደረግን ቁጥር ደግሞ በሰዎች ዘንድ ደግሞ የምንመሰገንባቸው፣ የምንወደስባቸው፣ ከፍ ከፍ የምንደረግባቸው፣ ዝናን የምናተርፍባቸው ደግሞ ህግጋቶችም አሉ። እንግዲህ ይሄ ከስብዕናም ይመነጫል። ቀደም ብዬ ከጠቀስኩት ከህሊናና ከማህበራዊ እሴት፣ ከማህበራዊ ከባህልም የሚመነጭ ነገር ነው። ስለዚህ በህገ ሰብም እናተርፍበታለን ማለት ነው። በጎ ነገር ማድረግ እንግዲህ አንድ ሰው በጎ ቢሰራ እነኚህን ነገሮች ያገኛል ወይም ደግሞ በእነዚህ መልኩ ይጠቀማል ካልን በተቃራኒው ክፋት ቢያደርግስ፣ ክፉ ነገር ቢሰራስ? ክፉ ነገር ቢሰራም በሚገርም ሁኔታ የሚቀጣው ቀደም ብዬ ባነሳኋቸው በእነዚህ በሶስቱ ነገሮች ነው። ከእነዚህ ከሶስቱ ነገሮች አያልፍም። አንድ ሰው ክፉ ቢያደርግ በህገ ፈጣሪ ይቀጣል። ያ ማለት ምንድነው? ገነት መንግስተ ሰማያትን አስቦ በጎነትን እንደሚያደርግ ሁሉ አንድ ሰው ገሃነምን አስቦ መጠንቀቅ መቻል አለበት ማለት ነው። ያ ማለት ምንድነው? በተቃራኒው ክፋትን ካደረገ ገሃነም የሚባል ነገር ይጠብቀዋል ማለት ነው። ስለዚህ ህገ ፈጣሪ reward ያደርጋል። ያ ማለት ምንድነው? ይሸልማልም ይቀጣልም ማለት ነው። አንድ ሰው በጎ ቢያደርግ በህገ ፈጣሪ ይሸለማልም ይሾማልም እንደማለት ነው። በሁለተኛ ደረጃ የምናየው ህገ ልቡናን ነው። ህገ ልቡና በጎ ነገርና መልካም ነገር ብቻ እንዲስማማት ተደርጋ የተፈጠረች ነገር ናት ብለን ተስማምተናል አይደለ? በተቃራኒው ደግሞ ክፋት ባደረግን ቁጥር ትቆጣለች፣ ትገስጸናለች፣ ቅጣትም አላት ብያለሁ። ወደዛ እንመጣለን፣ detail ኡን እናየዋለን። ስለዚህ በህገ ልቡና ወይም ደግሞ በህገ ህሊናም ቅጣት የሚያስከትልብንን ነገር ማድረግ መቻል የለብንም ማለት ነው። በሶስተኛ ደረጃ በህገ ሰብም እንደዛው ቅድም በተወሰነ መልኩ ለመጠቃቀስ ሞክሬያለሁ። በጎ ነገር ስናደርግ በማህበረሰብ ዘንድ፣ በጓደኞቻችን ዘንድ፣ በቤተሰብ ዘንድ፣ በጣም ሰፋ ካደረግነው ደግሞ በሀገርም ዘንድ የምንሞገሰውን፣ የምንመሰገነውን፣ የምንሾም፣ የምንሸለመውን ያክል ክፋት ካደረግንም ህገ ሰብ ይቀጣናል። ህገ ሰብ ይቀጣናል ማለት ነው። ሀገሪቱ launch ላደረገቻቸው፣ set ላደረገቻቸው ህጎች ተገዢ መሆን መቻል አለብን ማለት ነው። በነገራችሁ ላይ አንድ ሰው በጎነትን ማድረግ ያለበትና ከክፋት መራቅ ያለበት ላለመቀጣት ብቻ አይደለም። አለመቀጣትን ብቻ አስቦ አይደለም። አንድ ሰው እንደው በጎነትን ማድረግ ያለበትና ከክፋት መራቅ መቻል ያለበት። የሰው ልጅ ሲሰራ ስሪቱ በራሱ ለበጎና ለበጎ ነገር ብቻ ነው የተሰራው። ነገር ግን እንዳለመታደል ሆነና ክፋት እንዲስማማን ተደርጎ የተፈጠረ ነገር ስለሆነ፣ ለስጋችን የሚስማማ ነገር ስለሆነ ብዙ ጊዜ ክፋት ያጠቃናል። ለምንድነው ክፋት የሚያጠቃን? ወደ በኋላ ላይ ስለምመጣበት የበለጠ እናብራራዋለን፣ ችግር የለም። ስለዚህ አይምሮ እንዲህ ነው። እያወራን ያለነው ስለ አይምሮ ነው እንዳትረሱ። እጅግ የሚገርመው ለሰው ልጅ የተሰጠው አይምሮ ከእንስሳት አይምሮ የሚለየው ቀደም ሲል የገለጽናቸውን የነፃ ፈቃድ መገለጫዎች ክፉ ደግ ብሎ ለይቶ ማወቅ ብቻ ሳይሆን የሚያውቀውን ነገር በተደራጀና ተያያዥነት ባለው መልኩ መከወን መቻሉ ነው። ይሄን ላብራራው። እንግዲህ ስለ አይምሮ ነው እየተነጋገርን ያለነው። ለሰው ልጅ የተሰጠው አይምሮ ለእንስሳት ከተሰጣቸው አይምሮ ይለያል ነው central idea ው። እንዴት ነው የሚለየው? እንስሳት ያስባሉ፣ እመጣበታለሁ፣ ንጽጽሩ ላይ በደንብ እመጣበታለሁ። ነገር ግን ይችኛዋን point ብቻ ለይቼ ለማውጣት ያክል እንስሳት ያስባሉ፣ በነገራችሁ ላይ እኛም እናስባለን። ነገር ግን በዋናነት የዚችን ሀሳብ ማጠንጠኛ ሳንለቅ በዋናነት የእኛ ማሰብ ከእንስሳት የሚለየው ያሰብነውን ነገር በተደራጀና በተሰናሰለ መልኩ ማሰብ እንችላለን። ክፉውን ከደግ ለይተን ማወቅ እንችላለን። የኛ ክፉውን ከደግ ለይቶ ማወቅ እንስሳት ክፉውን ከደግ ለይተው ከሚያውቁበት መንገድ እጅግ በጣም የራቀና የተለየ ነው። የኛ በጣም ረቀቅ መጠቅም ይላል።
የእነሱ unconscious ነው፣ ይሄ ደመነፍሳዊ ነው። ለምሳሌ ጠላት ሲመጣባቸው ለማምለጥ የሚሞክሩት በደመነፍስ ነው። ጠላት ከፊት ለፊታቸው እየመጣባቸው ከጀርባ በኩል ባህር ካለ ጀርባቸውን ከፊት ለፊት እየመጣባቸው ላለው ጠላት ሰጥተው ሲሮጡ ወደፊት ለፊታቸው የሚጠብቃቸው ባህር እንደሆነና ምናልባትም አስጥሞ ሊገላቸው እንደሚችል ማሰብ አይችሉም።